ጀነትን አዩ አሉ ነቢዩ። ጀነትን አዩ። እንግዲህ ሰው ሳይሞት ጀነት ያያል? አበድም። ለምንድን ነው? አባን የጠጣ ሁላ ይከፈታል አንጎሉ ይላል። ታዲያ እኛን ከልክሎናል። ታዲያ እንዳንጠጣ እዚህ የተሳለውን ሀረር ልትሄድ ትችላለህ። ሀረር የተሳለው እዚህ መጥቶ ሩሑ ብቻውን አብድ አይባልም። ሩሑና አካሉ አንድ ላይ ሆኖ አብድ ይባላል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. بسم الله الرحمن الرحيم. ረሕማን ረሒም፣ ረሒም ረሕማን በሆነ አላህ ስም ሁላ ስም በመቅራት በረካ ፈልገን እንቀራለን ማለት ነው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع العليم ይለናል። ምንድነው ሱብሓን ማለት? ሱብሓን ብሎ ማለት አፍራሽ ነገር ነው። አላህ ጎዶሎ የሚባል ነገር የለበትም ማለት ነው። ጎዶሎ ማለት ምንድን ነው? ለእኛ ጥሩ እንኳ ቢሆን ለአላህ በኩል ጎዶሎ የሆነ ነገር ብዙ ናቸው። መብላት ጎዶሎ ነው። መብላት መፈለግ፣ መጠጣት እንደዚሁ፣ መሞት፣ መርሳት፣ ማንገላጀት፣ መድከም። እንግዲህ ይሄ መጥፎ ነገር ተቆጥሮ አያውቅም። በአጠቃላይ በደፈናው ማንም ጎዶሎ የሚባል ነገር ሁሉ ተዛ የጠራ ነው አላህ ማለት ነው። ጎዶሎ የለበትም አላህ። ማንም ነገር ስትፈላሰብ ብትውል መጥፎ ነገር ወደ አላህ የሚሆን ነገር የለም ማለት ነው። ሱብሓን ማለት አፍራሽ ነው። ሱብሓን ይላል። ሱብሓን አንደኛው ምን ይሉታል? ሰበሓ ከሚባለው ተወስዶ ነው ይላሉ። ሰበሓ ማለት ዋኘ፣ ውሃ የሚዋኝ ሰው ሰበሓ ይባላል። ዋኘ ማለት ነው። ምንድን ነው ሰበሓ ብሎ ማለት? መጥፎ ነገር ሁሉ እንደ ባህር ነው። ኩፍር እንደ ባህር ነው። ሰውየው ላኢላሃ ኢለላህ ያለ ጊዜ በመርከብ ያንን ባህር ዋኝቶ የበስ ላይ ወጣ ማለት ነው። ሱብሓን ተነገሩ ሁላ ተጥራራ ማለት ምንድን ነው? ተባህር ምን እንዲያገኘው ዋኝቶ ወጣ ማለት ነው። የሰለመ ሰው ከኩፍር ከባህር ወጥቷል ማለት ነው። ጡሃራ የበስ ላይ ገብቷል ማለት ነው። አንዱ ይሄ ነው። ሁለተኛ ደግሞ ሱብሓን ብሎ ማለት ምክንያቱ ያልታወቀ ጊዜ፣ አንድ ነገር ምክንያቱ ያልታወቀ ጊዜ ያስገርማል። አንድ ነገር ሁኔታውን አንጎላችን ሊያውቀው ያልቻለን ነገር እንደነቅለታል። መደነቅ የሚባለው የሚመጣው ምክንያቱን ስትሰጥ ነው። ምክንያቱን ታወቅከው አትደነቅም። ስለዚህ አንድ ነገር ተከሰተ ጊዜ ባልቴቶች እንኳ በተፈጥሮ ያውቁታል። ሱብሓን ይላሉ። ሱብሓን ማለት ምንድን ነው? የሚገርም መደነቅ ነው። የሚያስደንቅ ነገር ነው ማለት ነው። ተአምር ነገር የሆነ ነገር ሱብሓን ያስብላል። አሁንም ታዲያ ይሄ የሚመጣው ነገር እንደ ተአምር ነገር ነው። በነቢዩ ላይ የሚመጣው ነገር አሁን ወደፊት ሊናገር የፈለገው ሱብሓን፣ ተደነቁለት፣ ተገረሙለት፣ ምስጢሩን አትደርሱበትም ማለት ሱብሓን ማለት አለዚ ወይም ደግሞ ሱብሓን ብሎ ማለት ትልቅ የሆነ ጌታ ነው። ተዓዘመ አለዚ አስራ ቢዓብዲሂ ያንን ፍጡሩን ያን የእሱን ባሪያ በሌሊት የወሰደ የሆነ ጌታ፣ በሌሊት የወሰደ የሆነ ጌታ። ليلا ليلا ባይልም أسرى ማለት በአረበኛ ቋንቋ أسرى ታለ ሌሊት የሆነ መሄድ ነው። مشى ያልን እንደሆነ ሄደ ማለት ነው። በሌሊትም በቀንም ሊሆን ይችላል። أسرى ታለ በሌሊት እንጂ አይሆንም። ليلا ያለው ለምን ያመጣው تأكيد ነው። أسرى بعبده ባሪያውን የወሰደ የሆነ ليلا በሌሊት ቀን አይደለም። من المسجد الحرام ከመስጂድ አልሐረም፣ መስጂድ አልሐረም ብሎ ማለት መካ፣ የመካ ያለው መስጂድ በይቱላህ ተዛ ቦታ ወሰደውት ሐራም ወደ ወይት إلى المسجد الأقصى ሩቅ ወደ ሆነው መስጂድ። ማን ነበር የዛን ጊዜ መስጂድ? ሁለተኛ መስጂድ ቤቱል መቅዲስ ነው። ሌላ መስጂድ የለም በዓለም ላይ፣ ሁለቶቹ ናቸው። إلى المسجد الأقصى ነቢዩ ሙሐመድን ተመስጂድ አልሐረም ወደ መስጂድ አልአቅሷ ሌሊት የወሰደውት የሆነ ጌታ ትልቅ ነው፣ የሚያስገርም ነው፣ ተአምር ነው። ይሄ በአንዲት ደቂቃ ነው፣ የወር መንገድ ነው። በእግር ቢኬድ ተመካ ይዞ እዛ ድረስ የወር መንገድ ነው በእግር ቢሄድ። በሌሊት በአንዲት ሰዓት ወሰደውታል። الذي باركنا حوله ያ ቤተል መቅዲስ ሩቁ መስጂድ ዙሪያውን ያለ ሁሉ በረካ አገር ነው። ፈለስጢን ማለት ነው። ይህ ቤተል መቅዲስ፣ ሻም፣ ሱሪያውን አሁን እንግዲህ ጥላት ከፋፍሎት ነው። ራህመቱ እንደው አላህ አጥፋቸውና እንግሊዝና እነ ፈረንሳኖች ከፋፈሉት። ማን ነው? ግማሹን ኡርዱን አሉት፣ ግማሹን ፈለስጢን አሉት፣ ግማሹን ሉብናን አሉት፣ ግማሹን ሱሪያ አሉት። አለዛን ይሄ ሁሉ ቤተል መቅዲስ አካበበ ነው። ሻም ይባላል። የሻም ሀገር የበረካ ሀገር ነው። የሚገርመው ነገር ይሄ ኦሊዮ ኦሊቫ የሚባለው መሰረቱ እዛ ሀገር ነው። ይሄ ኦሊዮ ኦሊቫ የወይራ ምርት እዛ ነው። የተቀረው ሁሉ ተዛ በኋላ ነው የተዛመተው። የበረካ ሀገር ነው። የፍራፍሬ ሀገር፣ የአትክልት ሀገር፣ የውሃ ሀገር፣ እንግዲህ የበረካ ሀገር ነው። የነቢዮች የተላኩበት ሀገር፣ ነቢይ የሚፈለፈልበት ሀገር፣ እንግዲህ የነ ዒሳ የተወለዱበት ሀገር፣ እነ ሱለይማን የተወለዱበት ሀገር፣ እነ ያዕቁብ የተወለዱበት ሀገር እንግዲህ የበረካ ሀገር ነው። አሁን መጥፋቱን አቱ በጦር ታሪካዊ አገር ነው። በዓለም እንደሱ ጋር የሚወዳደር የለም ነበር። እዛ ወሰደዎት አላህ ነቢዩ መሐመድ በሌሊት ተመካ እዛ በሌሊት ወሰደዎት። ባረክና ሐውሎ ለምንድን ነው ወሰደዎት ታዲያ ነቢዩን ተዛ ተመካ እዛ? ሊኑሪየሁ ልናሳየው አለ አላህ የወሰድኩት ሚን አያቲና የእኛን አስረጆች አያቶች ነገር ተአምሮች ነገር አያት የሚባሉ ነገር አያት ማለት ትልቅ ነገር የሆነ የሚያስረዳ የሆነ ነገር አያት ይባላል። አያታችንን እናሳየው። ማነው አያቱ? ያን ያሳየውት ጀነትን አዩ አሉ ነቢዩ። ጀነትን አዩ። እንግዲህ ሰው ሳይሞት ጀነት ያ አበድም። ጀነትን አዩ፣ እሳትን አገር አዩ። እንኳን ሌላና አባይን አዩ፣ ፉራትን አዩ። እንግዲህ በዓለም ላይ ያለው ሁሉ አላህ ገልጾ አሳየው። ያንን ልናሳየው ነው። من آياتنا ሌላ ሱረቱ ነጅም ላይ من آياتنا الكبرى አለ رأى من آياته الكبرى إنه አላህ እኮ هو السميع ንግግራችሁን የሚሰማ ነው። ኩፍርን ብትናገር ይሰማል፣ ኸይርን ብትናገር ይሰማል። سميع أقوالكم ቀውላችሁን ይሰማል፣ ዱዓችሁን ይሰማል። سميع البصير የሚያያችሁ ነው። ስለዚህ እንደ ስራችሁ ነው የምመነዳችሁ። እንደ ሰው የዘራውን እንጂ አያጭድም። ሸር የዘራ ሸር ነው የሚያጭደው፣ ኸይር የሰራ ኸይር ነው የሚያገኘው አለ። አሁን ታዲያ عبده ያለው ምንድን ነው አሉ። عبد ብሎ ማለት ፍጡር ማለት ነው። አካሉ ጋር ሆኖ ሩሑ ጋር ሆኖ፣ ሩሑ ብቻውን عبد አይባልም። ሩሑና አካሉ አንድ ላይ ሆኖ عبد ይባላል። እንግዲህ ምን ማለት ነው? ዓብዲን ሙሐመድን የወሰድኩት በመናም አይደለም፣ አካሉን ነው የወሰድኩት ማለት ነው። عبده ያሉ ደም በመናም ነው የወሰዱት የሚሉ አለ። በለዛ ረድ ነው። عبده ليلا ያለው ቅድም ነግሬያቸዋለሁ።
እንግዲህ ይሄ መስጂድ ሐራምና መስጂድ አቅሷ ምንድን ናቸው? በዱንያ ላይ በመሬት ላይ ሁለት መስጂድ የለም ነበር። አሁን በዓለም ላይ መስጂድ ብቻ ሆኗል። በእኛ ሀገር እንኳ አሁን ቆጥራችሁ ስንት ነው ታውቁታላችሁ? ከ100 አይበልጥ። እንግዲህ በዓለም ላይ ተዝረክርኳል። ሁለት መስጂድ ነው የነበረው። አንዱ መስጂድ ማን ነው? ይሄ መካ ቤት ማን ነው የሰራው? ኢብራሂም። ኢብራሂምና እስማኤል አንድ ላይ ሆኖ ልጅና አባት ነው የሰሩት። አንድ መስጂድ ለአላህ መገዣ ብሎ የተሰራ እሱ ነው። አንድ ኢብራሂም ሰሩት። እንደገና ደግሞ ይሄ ተተሰራ የኢብራሂም የልጅ ልጅ ያዕቁብ የሚባሉት ይሄ የእስራኤሎች አያት ናቸው። በኒ እስራኤል የሚባሉ የያዕቁብ ልጆች ማለት ነው። አሁን ያሉት ያዕቁብ ሰሩት። ልዩነታቸው ተመካና ቤተል መቅዲስ ጋር ልዩነት 40 ዓመት። ለምን ያዕቁብ ኢብራሂም እያሉ ተወልደዋል። ልጅ ልጅ ሆነው ተወልደዋል፣ ደርሰውበታል። እንግዲህ እና ያዕቁብ ነው የተሰሩት ቤቱላህ ልዩነቱ ይሄን እንግዲህ ኢብራሂም ካዕባን ሰሩና ቂብላ አደረጉት፣ የአላህ መገዣ አደረጉት አይደለም። ቤተል መቅዲስን ደግሞ ያዕቁብ ሰሩት። እንግዲህ ያዕቁብ ሰሩት። ባይሆን የልጅ ልጆ የያዕቁብ የልጅ ልጅ ታች ዳውድና ሱለይማን አደሱት ቤተል መቅዲስን በ1000 ዓመት ካዕባ በተሰራ በ1000 ዓመቱ አደሱት። ልዩነቱ ይኸው አራራቁን ተመልከቱ። ታሪኩ የኢብራሂም በጣም ሩቅ ነው። በ1000 ዓመት ኢብራሂም የሰሩትን ቤት ማነው ያደሱት? ያዕቁብ የሰሩትን በ1000 ዓመቱ አደሱት። አንዳንዱ ታዲያ ያዕቁብን ቤተል መቅደስን የሰራው ያዕቁብና ሱለይማን ይላል። ይቺን አይረዱትም። ያዕቁብ ነው የሰሩት። እና ታዲያ እነዚህ ሁለቶቹ መስጂዶች እንግዲህ በዓለም ላይ የተቀደሱ ነቢዮች ናቸው የሰሩት። ያም ያዕቁብ ነቢይ ነው ቤተል መቅደስን የሰራው፣ ኢብራሂም ነው ቤቱላሂንም የሰራው ነቢይ ነው። ነቢዩ ሙሐመድ፣ ነቢዩ ኢብራሂም እና እስማኤል፣ እስማኤልም ነቢይ ነው፣ ነቢይ ነው የሰራው። ሶስተኛ ደግሞ ነቢይ የሰሩት መስጂድ አለ። ማን ነው? መስጂዱ መዲና ማን ነው የሰሩት? ነቢዩ ሙሐመድ ነው የሰሩት። ስንት ሆነ? ሶስት። አራተኛ መስጂድ ደግሞ መስጂዱ ቁባ የሚባላል። መዲና ስትሄዱ ሀጅ ሄዳችሁ ጊዜ ይዘየራል። መስጂዱ ቁባን ደግሞ እሰው ነው የሰሩት፣ ነቢዩ ናቸው የሰሩት። እንግዲህ ስንት ሆነ? አራት መስጂድ በዚህ በዱንያ ላይ ነቢዮች ናቸው የሰሩት። ተነዚህ የሚበልጥ መስጂዶች የለም። ሰውየው መካ ሂጄ ሰግዳለሁ ብሎ የተሳለ እንደሆነ ሌላ ዘንድ መሄድ አይችልም። እዛው መሄድ አለበት። ደግሞ መዲና ሰግዳለሁ ብሎ የተሳለ እንደሆነ መካ መሄድ ይችላል፣ መዲና መሄድ ይችላል። መካ ትንሽ ከባድ ነው፣ ትልቅ ነው። ደግሞ ቤተል መቅዲስ ብሎ የተሳለ እንደሆነ መዲና ሊሄድ ይችላል፣ መካ ሊሄድ ይችላል፣ ሶስቱ ሊሄድ ይችላል። ገባችሁ አይደለም? አንወር እሰግዳለሁ ብለህ የተሳልክ እንደሆነ መሄድ አይወጅም። እዚህ ልትሄድ መስጂድ የተቀረው በዓለም ያለው ሁሉ እኩል ነው። እኩል የዲያና መስጂድ፣ የአንይ መስጂድ፣ የሁሉ መስጂድ እኩል፣ ሁሉ መስጂድ ሰዋሲ። እዚህ የተሳለውን ሐረር ልትሄድ ትችላለህ። ሐረር የተሳለው እዚህ መጥቶ ሊቀመጥ ይችላል። የተቀረው መስጂድ እኩል ነው። የሚበላለጡት እንግዲህ እነዚህ ሶስቶቹ ናቸው፣ ነቢዮች ናቸው የሰሩት። ታዲያ አላህ ምንድን ነው የሚያጅብ ነገር ነው። ነቢዩን ተመካ እንዴት ነው ይሄ ቂሷው? ቂሷው ነቢያችን በ40 ዓመቶ 40 ዓመት የሞላዋት ጊዜ መናም ጀመረውት። አለዛ አልቀሩ፣ ትምህርት ቤት አልገቡ፣ ምንም እንደው ዝም ብሎ አዲስ ሰው ነው። ምንም ቅርአት የለ ምን የለ የሚያውቁት የለ፣ ፊደል መጣፍ አይችሉም። ምንም ምንም አይችሉም። ኡምይ አለውት። ኡምይ ማለት መሀይም ማለት ነው። የማይጥፍ የማያነብ ማለት ጋዜጣ ቢሰጡት የማያነብ ኡምይ ይባላል። አሁን እኛ በገጠር ነው፣ ገጠር ያሉት ሰዎች ያነባሉ። ጋዜጣ ቢሰጧቸው አረበኛ አማርኛውን ይችላሉ፣ አያነቡም። ነቢያችን እንደዚሁ ነበሩ። አያነቡ፣ ጋዜጣ አያነቡም፣ አይጽፉም፣ መጻፍ አይችሉም። ባይሆን ጀበሉ ሂራ ሂደው ዝም ብሎ ኢዕቲካፍ ብሎ ያሰነትናሉ። እዛ 40 ዓመት የሞላዋት ጊዜ መናማ ያሉ መናሙ እንደው ሙሉ በሙሉ ይመጣል።
ሙሉ ሙሉ ይሆናል። 6 ወር ድረስ መናሚያው ገባ። 6 ወር አይደለች? አሁን በ6 ወር 40 ዓመቶ ተሆኑ በኋላ በ6 ወሮ ቁርአን ጀመረውት። እንግዲህ ነብይ ሆኑ። አሁን ነብይ ሆኑ። ተዛ ጀምሮ እንግዲህ ስንት ዓመት ነው የተቀመጡት? 23 ዓመት። እንግዲህ ቁርአን የወረደው በስንት ዓመት ነው ማለት ነው? አይደለም። አሁን ባልኩት 22 ዓመት 6 ወር ገባችሁ አይደል? ያቺ ስድስቷ የመናምና አይደለም። አሁን እንግዲህ አሁን ነቢዩ መሐመድ ገና በ40 ዓመት ሁኖት ነቢይ 46 ጨምረው ቁርአን የወረደበትን ጊዜ ዳዕዋ ጀመሩ። ዳዕዋ 5 ዓመት ተሸሽገው ባልንጀራውን እነ ኸዲጃን፣ እነ አልይን፣ እነ አቡበክርን ባልንጀሮች እነሱ ደግሞ በተራቸው እንዲህ እያሉ ነው የተጠራቀመው ሰው። 5 ዓመት ብሽሽግ ነው። 5 ዓመት የደረሰ ጊዜ 40 ሞሉ። 40 ሞሉ ያመነበት 40 አሟዩ ማን ነው? ዑመር ነው። ዑመር 40 ዓመቱ የሰለመ ጊዜ ቁርአን ወረደ። ምን የሚለው? እኔ ከሰው ጠብቀሃለሁ፣ ሰው አይገልህም ብሎ ቃል ገባለሁ። በቃ አላህ ቃል ተገባ፣ ክብሩ ዘበኛ ያስፈልግሃል። አበቃኝታ አይደለም። አሁን እንግዲህ ዑመር ግልጽ አረጉ። እንግዲህ አዋው መሸሸጉን ተው፣ መካ ካዕባ እየወረዱ እንግዲህ ይሰግዱ ገባ። ትግል ጀመር። እንግዲህ ከዛ ጊዜ ጀምሮ ትግል ለመግደል ይሞክሮታል። በዛ ይላሉ። ምንም አላህ ቃል ገብቷል። ሲሉ ሲሉ ስንት ቆዩ? 53 ሆኖት እድሜው 53 ሲሆኖት ስንት ማለት ነው? እንግዲህ በነብይነት የቆዩ 13፣ 13፣ 13፣ ያው እንግዲህ 6 ወሯን ጨምረናል። 53 አይደለም። አሁን 50 ዓመት የሆነውት ጊዜ፣ 50 ዓመት እድሜው የሆነ ጊዜ፣ ሰው በ40 ነው የለም፣ 50 ዓመት የሆነው ጊዜ አጎቶ ሞተ፣ አባ ጧሊብ። እሱ ነበር የሚጠብቀው። ለምን? መንግስት ነው። መንግስት ስለሆነ አላስነካም እያለ ደግሞ እንደገና ባለቤቶ ሞተ በ3 ቀናው፣ በሶስተኛው ቀን ኸዲጃ ሞተች። አሁን የሚጠብቀው ጠፋ። ብቻዋን ነው። ደግሞ ሶሃባዎቹ ስደት ሂጅራ ሄደዋል። ግማሹ ወደ ሀበሻ ሄደዋል፣ ግማሹ ወደ መዲና ሄደዋል። እዛ ያለው አቡበክርና አልይ ብቻ ነው። በዛን ጊዜ ምን አሉ? መኮች ተሰበሰቡና ምክር ቤት አላቸው። እዛ ተሰበሰቡ። ይሄ ሰውዬ ግማሹ ወደ ሀበሻ፣ ግማሹ ወደ መዲና፣ እዛ ኃይል አድርገው መጥቶ ሲደመስሱን ነው እንደምንጠብቀው፣ ምን ይበጀናል ተባባሉ፣ ተማከሩ። ሲማከሩ ምን እናድርግ ይሄን ሰውዬ? አንዱ እስር ቤት እናስገባው፣ እዛው ይሙት፣ ዓለም በቃ እናስገባው። አንድ ሸይጣን ሽማግሌ መስራት ድብልቅ አለች እዛ። ኧረ አንተ ሰውዬ ትክክል አይደለም አለችው። ይሄ አንተ አስተያየት ጥሩ አይደለም። ይሄ ውጭ የወጡ የእሱ ሰዎች እዛ አስረህ ዝም ይሉሃል እንዴ? መጥተው ይደመስሰናል። ይሄ ትክክል አይደለም። ሌላ ሀሳብ አንጡ አለ። ደግሞ አንዱ ተነሳና ታገራችን እናውጣው፣ ከሄድበት ሀገር ይሄድ፣ ሀበሻ ይሄድ፣ ወደ መዲና ይሄድ፣ ታገራችን አይበጥብጠን እዚህ አሉ። አንተም ደግሞ ትክክል አይደለም አለችው። ያች ሽማግሌ ደግሞ ሸይጣን እኮ ናት፣ ተሰውራ መጥታ ነው። ይሄም አንተም ትክክል አይደለም፣ ወዲህ ውጭ ሄዶ ይሄ ሰውዬ መልኩ መልክ ቃላው የሚጣፍጥ ዓለም ይከተላል፣ መጥቶ ይደመስሰናል። ይሄማ ትክክል አይደለም። አየህ ፍክሯ ጎበዝ ናት። ሸይጣን አለ ጊዜ ታዲያ ምን ይበጃል አሉ። ሁሉም ጨነቀውና ዝም ብሎ ሲያስተነትን ሲያስተነ አቡ ጃህል የሚባል አለ። እኔ አገኘሁኝ አለ። ምንድን ነው? ተየብሔሩ አንዳንድ ወጣት እንመልምላል። ተኦሮሞ አንድ ምሳሌ ነው። ተአማራ አንድ፣ ተትግሬ አንድ፣ ተአፋር አንድ፣ ተሶማሊያ አንድ ሰብስበን መርዝ አጠጥተነው ሰይፉን ይይዙና ያስሩታል። አንዱ ገደለው እንዳይባል አስራው ሁሉም አንድ ላይ ያወርዱበታል። ይሞታል። የእሱ ዘሮች እንግዲህ እንበቀላለን አይሉም። ይህን ሁላ አይዋጉ። ምን ያሉ የነፍስ ዋጋ ይሰጡና እንገላገለዋል። ኢብሊስ ተቀምጣ ነበር። ቁም ቁጭ ቁም ቁጭ አለቻ። ደስታዋ ይሄ ነው አስተያየት ማለት አለች። አሁን ያንን ተግባር አረገ። ሰይፍ እንደዛው አድርጎ ቤተውን አከበቡት። እንግዲህ ሌሊት እንዳይመቱ አለፍ እንዳይሆን እኩል ለመምታት ብሎ አካበቡት። እንደኛ እንደዚህ ግንብ አይደለም ቤቱ፣ ጨፈቃ ነው፣ ይታያል። ጅብሪል መጣና ተከባሃል እኮ አሉት መላኢካው። ተከባሃል። ታዲያሳ ውጣና በየት ይወጣል ሰው ተከቦ ለምን? አሁን ፈለስጢን ተከበዋል። በየት መውጫ የላቸው። እዛ ሆኖ ዝም ብሎ ይዋጋሉ እንጂ ሲሞቱ አይደል? ተከበዋል። አሁን አልይ ነበረ ቤቶ አልይ አሉ። ይችን የኔን ጨርቅ ያቋታል፣ አረንጓዴ ናት። ይችን የኔን ጨርቅ ልበስና መንጣፌ ላይ ተኛ። በሽንቁር ያህል እሱ ነው እያሉ ያድራሉ። እኔ አሁን ልወጣ ነው። አንተ እነዚህ ሰዎች፣ እነዚህ ጥላቶች፣ እነዚህ አሁን እንዲህ ሊገሉ እየተሰበሰቡት እከሌ ይሄን አክል ገንዘቡ እኔ ላይ አማና አኑሯል፣ እከሌ ይሄን አክል ገንዘብ ደግ አሉ፣ ተኙ። ፊዲያ አለፉ ማለት ነው። ትልቅ ደረጃ ነው አይደል? አሁን ሱረቱ ያሲን መጀመሪያውን ቀሩና አፈር በተኑባቸው፣ ተኙ። እነዛ ሲጠብቁ የነበሩ ተኙ። ኢብሊስ ተኝታ አታውቅም በእድሜዋ። የዛን ጊዜ ብቻ ተኛ። በእድሜዋ ተኝታ አታውቅም። መወስወስ በቃ ተኛች። እሷ በላይታቸው ላይ ወጡ ሄዱ ሄዱ። አቡበክር ዘንድ የደረስኩ ጊዜ አቡበክርን ይኸው እንደዚህ ሆነ ነገረው ጊዜ ጓደኛ አድርገኝ አሉ። ሁለት ግመል አዘጋጅተዋል። ወደ ጉዞ የሚችል ወደ መዲና የሚወስዳቸው የ12 ቀን መንገድ ነው መዲና ተመካ። አሁን እዛ ደረሱ ጊዜ አሁን አንድ ሰው፣ አንድ ክርስቲያን ነው፣ ያው ሙሽሪክ ነው፣ ጠሩት የሚያምኑትበት። አሁን እንግዲህ ካፊር አይታላሉ ቀጠሩት። ያን ሁለት ግመሎች ይዞ እዛ ሄደ። እሳቸው ጋረ ሰውር ይባላል። እዛ ሄደው ተደበቁ። 3 ቀን ፈልገው ጫሩ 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 አላገኘሁት። መጨረሻ ምን ብሎ ወሰኑ? እንግዲህ ይህን ሰው የአቡበክር ጋራ ሁለት ናቸው። አንዱን ብቻውን ያመጣ 100 ግመል እንሰጠዋለን። ሁለቱን ያመጣ 200 ግመል እንሰጠዋለን። አሜሪካ ማዕቀብ እንደምታደርገው አሁን እንዲህ ያለ ይህን ያክል ሚሊዮን ተዛ ነው የተወሰደው ተኮረጁ አሉና መደቡ። አሁን 3 ቀን ያደሩ ጊዜ በሶስተኛው ቀን ወጡና ያን ሰውዬ አገኙት። ያንን ግመል እየመራቸው በሚታወቀው መንገድ አልሄዱም ወደ መዲና፣ በቀይ ባህር ዳር በሌላ በሌላ አቋራጭ እየወሰዳቸው እንግዲህ ወስደው መዲና ደረሰ። ያ ሰውዬ እንግዲህ እምነቱን ተመልከቱ። ያ ሰውዬ ካፊር ነው፣ ካፊር ነው አይደለም? 200 ግመል ያገኛል ቢያጋልጥ አይደለም? ባይሆን አላጋለጥም። ገንዘብ አላታለ ነው፣ እዛቸውን አደረሳቸው። እንግዲህ በጣም እንትን ነው፣ የሚገርም ነገር ነው። አሁን እንዲህ ያለውን ነው ማወቅ። እምነት ማለት ምን ያህል ቅድር መሆን ወሰዳቸው፣ አመለጡ። እንግዲህ ተመገደል አይደለም። አሁን ወደ ሂጅራ ሳይሄዱ በፊት አሁን እንግዲህ አጎቶ ሞተልን በ50 ዓመቶ የሞተ ጊዜ ጧይፍ ሄዱ። ጧይፍ ሄዱ። ጧይፍ ቢቀበሉኝ የመካ ሰዎች አልተቀበሉኝ ብሎ ጧይፍ ሲሄዱ ዳዕዋ ቢያደርጉ እዛ ምን አሉት? ዘመዶች ያላመኑህ እኛ እናምንህ መህን ደግሞ ተገራችሁ ውጣ አሉት። እንኳን ሊቀበሉት እንዲያውም ዱርዬና ምናምን ሰደዱበት የሚመታና የሚያሰቃይ። ተዛ ተመልሰው መካ ኡሚ ሃኒ የምትባል ያጎተው ልጅ ናት። እዛ ተኝተው መላኢካ መጣ ከሰማይ፣ ጅብሪል፣ ሚካኤል፣ እስራፊል መጡ። አንስተው ዘምዘም የሚሉት ውሃ አለ፣ እዛ አመጡት። ልቦውን ኦፕሬሽን አደረጓት። ልቦውን ቀደው ይኸው ተዛ አንስተው ይሄን ቀደው ልቦውን አውጥተው ጥብ አድርገው ዕልምና እንትን ሐሽዋ አድርገውት እንደገና ሰፍተው ለክመው አደረገዎት። ቡራቅ የሚባል ተጀነት የመጣ ቡራቅ ይባላል። ተአህያ በላይ ተበቅሎ በታች ነው ይላሉ። እንዲህ ያለ ቀድር ነው። እሱን አመጡ። እንግዲህ ይዘወት በሌሊት ቤቱላህ እንትና ቤተል መቅዲስ ወሰዱት። ይሄ ነው أسرى بعبده ሌሊት ወሰደውት ማለት፣ በሌሊት ወሰደውት ማለት ይሄ ነው። በሌሊት ወሰደውት። እዛ ሄዱ። እዛ ሄደው እዛ ቤተል መቅዲስ ደጃፉ ላይ ደግሞ እዛ አሰሩት። ቡራቁ ታሰረ። እዛ ውስጥ ገብቶ ሰገዱ። ሰላት ረካዓተይን ሰገዱ። እዛ ደግሞ ሚዕራጅ ተተከለ። ሚዕራጅ ብሎ ማለት ወደ ሰማይ የሚወስድ፣ ወደ ሰማይ እንግዲህ አላህ ወሰደው። ይሄ ነው። ይሄኛው أسرى ብሎ ማለት ተቤቱላህ ቤተል መቅዲስ መሄድ أسرى ይባላል። በሌሊት ነው የተወሰዱት። ሚዕራጁ ደግሞ ተዛ ተቤተል መቅዲስ ወደ ሰማይ ወሰዱ። እንግዲህ ይሄን ነው የሚነግረን። ይሄ እንግዲህ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله። ምን ሆነ እንግዲህ? ሰማይ ወጥተው ጉዳዩን አውጥተው አምስት ወቅት ሶላት አላህ አስወጅቦበት በዛችው ሌሊት ተመልሰው መካ ገቡ። እንግዲህ ሰማይ ሰባት ሰማይ አልፎ ጀነት ሀገር ገብተው ያን ሁላ አዳርሰው ይሄን ሁላ አድርገው እንግዲህ አላህ የሰራውን የሚያስገርም አይደለም። እንግዲህ ታዲያ ይሄ ወደ ሰማይ ሁለተኛ ዓለም ላይ መሄድ በሰው ብቻ ነው? ሌላ አልፎታል? እንዴት ሰው አይደለም እንጂ አልፏል። ማን? ኢየሱስ ዒሳ ማለት ነው። ሊገሎት ሶስት እስራኤሎች ሶስት ወታደር ላኩ። ሶስት ወታደር ጻራ ላይ ነበሩ። አንድኛው ሂድ ተባለ። ከዛ ተሁለቱ ወታደር አንድኛው ሂዶ ሊያይ ሄደ፣ ሰለላ ሲሄድ እሰው ምን አረገ አላህ? እሰውን ብድግ አረገና ሰማይ ወሰደው። ያንን ሰላይ ሆኖ የገባውን የኢየሱስን ቅርጽ አለበሰው። የኢየሱስን ቅርጽ ያለበሰው ጊዜ ተመልሶ ሲመጣ ሁለቱ ጓደኞቹ የእሳቸው ጓደኛ አልመሰለም፣ ኢየሱስ መስሎ ገደሉት። ገደሉት አይደለም? ኢሳን ገለነዋል፣ ጓደኛችን ጠፋን አሉ። ይሄን ሰቀሉት። ይሄ ወታደሩ ሰቀሉት። መስቀል የሚባለው የዚህ ወታደሩ የኢየሱስ፣ እሱማ ቁርአን ما قتلوه وما صلبوه ولكن شبه لهم ነው የሚለው። እንግዲህ ሰቀሉት። ሌላም ደግሞ አንድ ወታደር አዲብ ያጣ ነበረ። እሱንም ደግሞ ገለው ሰቅለዋል። ሁለት ናቸው የተሰቀሉት። በ300 ዓመት ያ የተሰቀሉበት እንጨት ተገኘ ያሉ። በ300 ዓመት ሁለቱ የትኛው ነው? የዛ የኢየሱስ የሚሉት ነው የዛ ወታደሩ ወይስ ደግሞ የዛ ጓደኛው ነው? አላወቁም። አንደኛው ፈወሰ አሉ፣ ይሄ ነው የኢየሱስ አሉ ነው መስቀል ብሎ አሁን ድረስ እንግዲህ የተገኘው እንግዲህ አሁን የተያዘው ይሄ ነው። እንግዲህ ወደ ሰማይ መውጣት እንግዲህ ማነው የተወሰደው? ኢየሱስ ናቸው። መጀመሪያ ሰማይ ወጡ። አሁን ሰማይ ላይ ነው ያሉት። መቼ ይመጣሉ? አኽር ዘመን ይወርዳሉ። ተነዙ ከየሁዶች ከነዙ የሁዶች በኒ እስራኤል ማለት ከነሱ መሲሁ ደጃል የሚመጣ ያንን እሳቸው ሱሪያ ላይ ነው የሚወርዱት። እሱን ይገላሉ። እሱን ገለው 40 ዓመት ይገዛሉ በእስልምና ህግ አይደለም። በስ እሱን ተገደሉ። 40 ዓመት ሲቆዩ ያእጁጅና ይመጣል። አጁጅ ያለቀ ጊዜ ዱንያው ያለቃል። ከዛ በኋላ እንግዲህ ትልቅ አሁን የሚጠበቀው በእስልምና የሰው መውረድ ነው። እንግዲህ ነቢዩ መሐመድ ብቻ አይደሉም ሰማይ የወጡት። እንግዲህ ማነው አንደኛው? ኢየሱስ ነው ከነ ህይወቱ የወጡት። የኢድሪስ ነቢዩላህ ኢድሪስ ورفعناه مكانا عليا ብሏል። እውነት ነው፣ ወደ ሰማይ አውጥቶታል። እዛ ላይ ኺላፍ አለ። ሙቶ ነው ሩሖን ነው የሚለው አካለውን ነው ኺላፍ አለ። አያችኋል። እንደማንም ሁለታ እንደዚህ ናቸው። እንግዲህ ይሄ أقصى الذي باركنا حوله ብሏል። እዚህ ወጡ ወረዱ ነው። ይሄ ኢስራ ይባላል። ሚዕራጅ ደግሞ የብቻው ተቤቱላህ ወደ ሰማይ መሄዱ ሚዕራጅ ይሉታል። ሚዕራጅ በምንድን ነው የወጡት ይላሉ። እኩሉ ሱለም ነው ይላል፣ እኩሉም ረፍረፍ ነው ይባላል። ረፍረፍ ብሎ ማለት እንደ ሊፍት የሆነ ነገር ነው። አላህ እንደ ሊፍት ነገር አወረደ፣ በዛ ላይ ሆኖ ይዞት ሄደ። ወይ ደግሞ ሱለም ደግሞ የሚወጣጡበት ነው። በሱለም ነው የሄዱ። ያ እንግዲህ አላህ ነው የሚያውቀው፣ እኛ አናውቀውም።
ይሄ ነው እንግዲህ። አሁን ይሄ እንግዲህ በሰፊ ለማወቅ ምንድን ነው ቡኻሪ ያወሩት ወሬ ምን አሉ? ጃአሁ ሰላሰቱ ነፈሪን ይላል። ሶስት ሰዎች መጡ። ማን ነው? አንደኛው ጅብሪል ነው፣ አንደኛው ሚካኤል፣ አንደኛው እስራፊል። ተኝተው ነበረ ነብያችን። احتملوه ተሸከሙትና فوضعوه عند بئر زمزم ዘምዘም ቦታ ላይ አኖረውት። ቡኻሪ ያወራው ነው። فتولاه منهم جبريل፣ ጅብሪል እንግዲህ አመልያ ሊያደርጉ ዶክተሩ እሱ ነው ጅብሪል። فشق جبريل ما بين نحره إلى لبته። ይኸው ነሕር ማለት ይሄ የሴት ጌጥ የሚውልበት ይሄ ለበት ይባላል። ተለበቱ ይዘው ወደ ታይቀደዱት ለበቲ حتى فرغ من صدره وجوفه እዛ አወጡትና فغسله بماء زمزم بيده حتى أنقى جوفه ثم أتى بطست እንደ ድስት ያለ ነገር እቃ መጣ። من ذهب የሆነ ተወርቅ የሆነ فيه تور መጠጫ ውስጡ አለ። من ذهب የሆነ فحشوا إيمانا وحكمة ዒልምና ሕክማን እዛ ቀልቡ ላይ ሞሉበት። እንግዲህ فحشا به صدره ولفاديده ቆሻሻውን አስወገዱት። ያኔ ثم أطبقه እንደገና መለሱና ሰፉት ማለት ነው። ثم عرج به ይዘውት እንግዲህ ሄዱ ወደ ሰማይ። ምንድን ነው ይሄ? ለምንድን ነው ይሄን ያደረጉት? አሁን ማንም ሰው የተወሰነ ደረጃ አለች ሰማይ። ከዛ በላይ ብናልፍ እንሞታለን። ኦክሲጅን የለም፣ ኦክሲጅን የለም። አሁን አሜሪካ ጨረቃ ሄዱ የለም ኦክሲጅን ይዘው ነው። ኦክሲጅን ሳይዙ ቶሎ ትሞታለህ። እንኳን ሌላና አሁን እኛ ሀገር እርሻ እናርሳ፣ እኔ ገበሬ ነኝ። እርሻ እናርስ ነበር። ምን አርሰን ምርቱን መሬት ቆፍረን እዛ ጉድጓድ ይላል፣ እዛ እናስገባለን። በኋላ እንዘጋዋለን። ስንፈልግ እናወጣዋለን። መጥተን እንከፍትና መቆየት አለብን ንፋስ እስቲገባ ድረስ። ወዲያው ተገባ ትሞታለህ። ኦክሲጅን እዛ ጉድጓድ ውስጥ የለማ። ገባችኋል? አሁን ቀብር እንዘጋው የለም እንዴ? እዛ እኮ ህይወት ተኖረ እኮ አንድ ደቂቃ አይቆይም። ኦክሲጅን የለማ። ኦክሲጅን አሁን እኮ እየጠጣን ነው የምንሄደው እኮ ኦክሲጅን። ገርማችኋል? የአላህ ጉድ ነው እኮ፣ እየጠጣን ነው። ይሄ ቢቆም አበቃ እንሞታለን። ታዲያ ነቢያችን አመልያ ያረጉት ምንድን ነው? ይህን ያረጉት ያንን ለዛ ዝግጁ እያደረገውት ለዓለም አልዑልዊ። ሌላ ሰው በሰውነቱ በይሁዳ አይሆንማ። ገባችኋል? እንደዚህ ነው። ثم عرج به إلى السماء الدنيا ሰማዕ ዱንያ ወደኛ የቀረበው ሰማይ ደረሱ። فضرب بابا ባቡን ቆረቆሩ በር አለው من أبوابها فناداه أهل السماء ማነህ አለዎት። من هذا ማነው ቆርቋሪ? فقال ጅብሪል ነኝ አለ። قالوا ومن معك ማንን ይዘህ ነው አሉት። قال معي محمد صلى الله عليه وسلم ሙሐመዱን ይዤ ነው አለ። قالوا وقد بعث إليه ኧረ ሙሐመድን እናውቃለን፣ ጊዜው ደርሶ ተላከበት እንዴ ነቢይ ሆነ እንዴ አሉ። قال نعم። قالوا مرحبا به እሱንማ መርሐበን እንቀበላለን። وأهلا አሁን ቦሌ ያላያችሁ መሰል አረበኛ ተጽፎ አይታችኋል። ምን ይላል? أهلا أهلا ومرحبا ይላሉ። أهلا ብሎ ማለት ምንድነው ትርጉሙ? በአረበኛ ቋንቋ በጣም ረቂቅ ነው። أهلا ብሎ ማለት እንግዲዎቹ ሲገቡ ያን የቀሩ ጊዜ የገባችሁት ቤተሰቦቻችሁ ናችሁ፣ ባዕድ አይደላችሁም። ልጆቻችሁ፣ ሚስቶቻችሁ ላይ ገባችሁ ነው أهلا ማለት። መርሐበን ብሎ ማለት ደግሞ ቦታው ሰፊ ነው፣ አልጋውም ተመቻችቷል ማለት ነው። ገብቷችኋል? ይሄ ነው የአረበኛ ቋንቋ እኮ ነው። ተፍሲሩ ይሄ ነው። أهلا ومرحبا welcome ይላሉ እንግሊዝ የሆነ እንደው ይህን ትርጉም ይሰጣል። مرحبا به وأهلا፣ مرحبا به وأهلا አለ ሰማው ሁላ ሰው ቤተሰቡ ነው የመጣው እንቀበለዋለን። አሁን ومرحبا ቦታውም ሰፊ ነው አሏቸው። أهل السماء እንግዲህ أهلا አሉና ተቀበሎት። يستبشر به أهل السماء፣ ሁሉም የምስራች እያሉት። لا يعلم أهل السماء بما يريد الله به في الأرض حتى يعلمهم። እንግዲህ አላወቁም፣ ምን ተሽቶ ነው የተመጡት አላወቁም። መቼም ደስታቸውን እሳ ተቀበሉት። ووجد في السماء الدنيا። ታዲያ ሰማዩ ላይ የገቡ ጊዜ ማንን አገኙ? አደምን አገኙ። አደምን፣ አባታችን አደምን አገኙ። فقال له جبريل هذا أبوك آدم፣ አባትህ ነው እኮ ይሄ አደም ነው አልዎት ጅብሪል። فسلم عليه፣ السلام عليكم። فسلم عليه ورد عليه آدم فقال مرحبا وأهلا يا بني፣ የኔ ዘር አልዎት። ደስ ይላል የልጅ ልጅ ሲመጣ አይደለም። እንግዲህ ዱንያ እኮ አልፏል፣ ዝም ብሎ ነው አሁን እኛ። فنعم الابن أنت፣ ተልጆቼ ምን ቆንጆ ልጅ ነህ፣ ጥሩ ልጅ ነህ አልዎት። فإذا هو في السماء الدنيا بنهرين፣ የሚገርም እዛ ሰማይ ዱንያ ላይ ሁለት ውሃ ፈሳሽ አዩ። እንዲገባችሁ ነው፣ ልብ በሉ። ይሄን የቀራሁት ይሄን እንዲገባችሁ ነው። አባይን ሊነካ ፈልጎ ነው ልነግራችሁ፣ አለዛ አላስረዝምባችሁም ነበር። بنهرين يطردان እየፈሰሱ እዛ አዩ። فقال ما هذان النهران፣ ይሄ ሁለት ፈሳሾች ምንድን ናቸው? يا جبريل አሉ ነቢያችን። قال هذا النيل አባይ ነው። هذا النيل والفرات ፉራት ነው። ፉራት ብሎ ማለት ተቱርክ ይወጣል፣ ሱሪያን ቀዶ ኢራቅ የሚገባው ነው። ትልቅ والفرات عنصرهما መሰረታቸው ተዝህ ነው። እዛ በዱንያ ላይ ያለው ፉራትና አባይ መሰረታቸው ተዝህ ነው አልዎት። ثم مضى به في السماء እንደገና አልፍ። እንግዲህ አባይ ማለት ታዲያ ምን ይላሉ ግብጾች? በጣም ዓሊም ናቸው። ሙስሊም አገር ሁላ ዕልማቸው የዲን ብቻ አይደለም፣ የዘበናውንም ያውቃሉ በጣም። አሁን ማንም ሰው አንድ ነገር ዘበናዊ ሲሆን ምስሮች ነው። ለምንድን ነው? አባን የጠጣ ሁላ ይከፈታል አንጎሉ ይላል። ታዲያ እኛን ከልክሎናል። ታዲያ እንዳንጠጣ አባን የጠጣ ታውም ድምጣቸውም ሱዳን ይዞ እንዲያው ዝም ብሎ ለሱዳንና ለግብፅ ነው አይደለም? አያለም بنهرين يطردان فقال ما هذا፣ እንግዲህ እንደዚህ ነው። ثم مضى به في السماء፣ እንደገና ደግሞ ሁለተኛው ሰማይ ወሰደው። فإذا هو بنهر آخر عليه قصر من لؤلؤ፣ ሌላ ደግሞ ሁለተኛው ሰማይ ላይ ተሉል የሆነ ፎቅ ያለበት ፈሳሽ ደግሞ አገኙ። وزبرجد፣ ዘበርጀድ የሚባል ማዕድን ነው። فضرب يده فإذا هو مسك أصفر፣ እጀውን እንዲህ ቢያደርጉ አፈሩ ሚስክ ነው፣ ይሄ ሽቱ። فقال ما هذا يا جبريل አሉት። قال هذا الكوثر፣ ከውሰር የሚባለው እኮ ይሄ ነው። إنا أعطيناك الكوثر የወረደብህ ከውሰርን ሰጥቻለሁ። የቂያማ ቀን የሚያጠጡን ነብያችን ከውሰር ነው አለው። الذي خبأ لك ያዘጋጀልህ ነው ربك ፈጣሪ ወደፊት ታጠጣለህ ኡመትን። ثم عرج به إلى السماء الثانية፣ ሁለተኛው ሰማይ هذا الكوثر ثم عرج به إلى السماء فقالت الملائكة له مثل ما قال ثالثة ነው مثل ما قالت له الأولى። እንደዚሁ የተቀባበሉት ሐፍላ እየተደረገ ስብሰባ እየተደረገ የተቀባበለው መላኢካ ሁላ ሄዱ። قال جبريل قالوا ومن معك؟ قال محمد. قالوا وقد بعث إليه؟ قال نعم. قالوا مرحبا به وأهلا. ثم عرج به إلى السماء الثالثة። እንዲሁ እያለ እንግዲህ እንዲህ እያሉ እንግዲህ ሲሄዱ ሲሄዱ ሰባተኛው ሰማይ ላይ ኢብራሂምን አገኙ። እንግዲህ ያው ሁላ እንግዲህ እያለፉ እያሉ ሙሳንም አገኙ፣ ነቢዩን ሁላ ተገናኙ። ተዛ አልፈው ሲድረተል ሙንተሃ የሚባል ደረሱ። ሲድረተል ሙንተሃ የጀነት ድንበር ማለት ነው። እዛ ሱድራ የሚባለው ቁርቁራ ዛፍ ነው። ተዛ ወዲያ ያለው ጀነት ሀገር ነው፣ አይፈርስም። ተዛ ወዲህ ያለው ዓለም ይፈርሳል፣ ቂያማ ቀን ይፈርሳል። እንግዲህ እዛ የደረሰው ጊዜ ጅብሪል እንግዲህ ተዚህ በላይ መሄድ አይችልም። አሁን እኛ ሰማይ መሄድ እንደማይችል እሱም ደግሞ ተሲድረተል ሙንተሃ በላይ ማለፍ አይችልም። እንግዲህ አንተ አላህ ኦፕሬሽን ተደርገሃል፣ አንተ ትችላለህ፣ እንግዲህ ሂድበታል። እኔ እንግዲህ እዚህ ቀረሁኝ አለ። በቃ አለፉ። እንግዲህ አለፉ። صرير الأقلام የአላህን ፍርድ የሚሰሙበት ስርፍ አደረሱ። እዛ የደረሱ ጊዜ እንግዲህ ለአላህ የሚያመሰግኑበትን ቃል ሰጠዎት። ምንድን ነው? አተሕያቱ አተሕያቱ ቀሩልም ደህና አድርጋችሁ ቅሩት፣ ጫን ጫን እንዳትሉት ማዕናውን እያወቃችሁ። التحيات المباركات الصلوات الطيبات لله አያት ነው ዝቆም ይባላል። السلام عليك أيها النبي ورحمة الله وبركاته እዚ ቆም ይባላል። السلام علينا وعلى عباد الله الصالحين ቆም ይባላል። أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ቆም ይባላል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد ቆም ይባላል። اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد ቆም ይባላል። ከዛ በኋላ ደግሞ اللهم إنا نعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال ይባላል። اللهم أعنا على ذكرك وشكرك وحسن عبادتك ይባልና يا مقلب القلوب ثبت قلوبنا على دينك ይባልና السلام عليكم السلام عليكم። አተሕያቱ ይሄ ነው፣ ሙሉ ይሄ ነው። ተማሩ። ዝም ብሎ መስገድ ብቻ አይደለም። ይህን አድርጎ ይሄን ማሐፈዝ ነው። የስራ ነው፣ የስራን ነው ማሐፈዝ። እንግዲህ እንደዚህ አድርጎ አላህ እዛ ያደረሰው ጊዜ ይህን ያሉ ጊዜ ሰው التحيات المباركات الصلوات الطيبات ያሉት ጊዜ አላህን አተሕያቱ ሰው ሁላ የሚከባበርበት ሁላ አተሕያቱ ማለት አልሙባረካቱ በረካ ሁላ፣ በረካ ብሎ ማለት ትርፍ ነገር ሁሉ ማለት ነው። አንተ ዋና ገንዘብህ ዋና ገንዘብ ትርፉ በረካ ይባላል። ወልበረካቱ አሰለዋቱ አጦይባቱ ጥሩ ነገር የሚባል ነገር ሐላል የሆነ ነገር ሁሉ ሊላህ ያንተ ነው አሉ። ለአላህን አመሰገኑ። አይደል? እሱን ያመሰግኑ ጊዜ እሱ ደግሞ ምን አለውት? አሰላሙ አለይከ አዩሃ ነቢዩ፣ ትልቅ የሆንከው ነቢይ ሰላም ይውረድብህ አለው። አዩሃ ነቢዩ ወራህመቱላሂ ረሕመቱም ስጦታ ሁላ ይሰጥህ ወራህመቱ ወበረካቱ። ይህን ያሉ ጊዜ አሰላሙ ወዓላ ሰው ደግሞ ረሕመት አይደሉም እሰውን ብቻ እንዲያሉ ወዓላ ኢባዲላሂ እኔ ብቻ አይደለም ሷሊ ለሆነ ሁሉ አሉ። ወዓላ ኢባዲላሂ ሷሊሂን አተህያቱ እኮ ነው። ወዓላ ኢባዲላሂ ሷሊሂን አሉ ጊዜ ወዓላ ኢባዲላሂ ሷሊሂን አሰላሙ ወዓላ መላኢካ ሁላ የሰማው ደግሞ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ አሉ። አይደለም ደግሞ አባትን እንዲያረሳል ወሰለላሁ ዐላ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ተዓለሙ ለይተ ኢብራሂምን ሁለዜ በሰው ምላስ ላይ እንዲያቆየኸው እሰውም ላይ ይውረድ። የኢብራሂም ስንት ሺህ ዓመት ነው እንግዲህ። ይሄ ነው አተህያቱ ማለት ነው። እንግዲህ ይሄን አምስት ወቅት ሶላት አስወጀበበት። ያን እንግዲህ ይዘው መጡ። በምን የተኙባት እንትኑ አልበረደችም። ሲመለስ ተመለሱ። እንግዲህ ነገ እንቀጥላለን ኢንሻአላህ። اللهم اجمع لنا خيري الدنيا والآخرة إنك على كل شيء قدير። اللهم اهدنا سبل السلام واختم لنا على دين الإسلام إلهي برحمتك يا أرحم الراحمين. سبحان.